ዛሬ Hesa Fredrik ስለሚባል alarm ልነግራችሁ መጥቻለሁ። ይሄ alarm እንግዲህ በተለያየ ሁኔታዎች ሊሰማ ይችላል። የመጀመሪያው ብዙ ጊዜ test ይደረጋል እንደሚሰራና እንደማይሰራ። ይህም በአመት አራት ጊዜ check ይደረጋል። ከዛ ውጪ ግን በአደጋ ጊዜ ነው ልንሰማው የምንችለው። አሁን አራት አይነት ምልክቶች አሉ ወይም ደግሞ አራት አይነት ድምጾች አሉት ይሄ alarm። አንድ በአንድ እንመለከታለን ምን እንደሚመስልና ምን ማድረግ እንዳለብን እነዚህ alarm ኦች ስንሰማ። የመጀመሪያው alarm ጠቃሚ መረጃ ለህብረተሰቡ ለማስተላለፍ፣ የሆነ አደጋ ተፈጥሮ ስለዛ አደጋ ጠቃሚ የሆነ ነገር ለማስተላለፍ የሚጠቀሙበት alarm ሲሆን ድምፁን እንስማው እስኪ። እንደዚህ ነው የሚሰማው። ይህም ለ7 ሰከንድ ይሰማል። 14 ሰከንድ ደግሞ ያርፋል። እንደዚህ እንደዚህ እያለ ለስድስት ጊዜ ይደጋገማል ማለት ነው። እንደዚህ አይነት alarm ከተሰማ በፍጥነት Sveriges Radio እንስማ ወይም ደግሞ በ krisinformation.se ላይ ብዙ ቶሎ ቶሎ update ስለሚያደርጉ እዛ ላይ መልእክት እናንብብ ማለት ነው። ሁለተኛው alarm ደግሞ የ beredskapsalarm ይባላል። ይሄ alarm በጦርነት አደጋ ውስጥ ነንና ተዘጋጁ የሚል alarm ነው። እስኪ እንስማው።
Beredskapslarm.
ይሄ alarm ለ30 ሰከንድ ይሰማል፣ ለ15 ሰከንድ ደግሞ ያርፋል። እንደዚህ እንደዚህ እያለ ለአምስት ጊዜ ይደጋገማል። ይህ የሚያስተላልፈው መልእክት ለጦርነት አደጋ ውስጥ ነንና ተዘጋጁ የሚል alarm ነው። እንደዚህ አይነት alarm ከተሰማ እንግዲህ በአስቸኳይ ቤታችንን ለቀን ወደ መሸሸጊያ ክፍል ወይም skyddsrum ለመሄድ እንዘጋጅ ማለት ነው በአስቸኳይ። እንዲሁም ደግሞ Sveriges Radio ን እንስማ ወይም krisinformation.se ላይ እናንብብ information ማለት ነው። የሶስተኛው alarm ደግሞ የ flygalarm ነው። ይህ alarm የሚያስተላልፈው መልእክት አደጋ ሊያደርስ የሚችል አውሮፕላን ወይም ደግሞ ሮቦት ሲታይ የሚሰማ ሲሆን ለአጭር ጊዜ ቶሎ ቶሎ ማለት ነው፣ ለአጭር ለአጭር ሰከንድ ለ1 ደቂቃ ይሰማል። ድምፁን ሰምተን እንመለስ።
Flyglarm.
እንግዲህ እንደዚህ አይነት alarm ከሰማን በአስቸኳይ አቅራቢያችን ወደሚገኝ የመሸሸጊያ ስፍራ ወይም skyddsrum እንሂድ ማለት ነው። እንዲሁም ደግሞ more information Sveriges Radio ን ማዳመጥ ጥሩ ነው። krisinformation.se ላይ ማየትም መልካም ነው ማለት ነው። አራተኛው alarm ደግሞ አደጋው አብቅቷል የሚል ሲሆን ለ30 ሰከንድ ያለማቋረጥ ይሰማል። እስኪ እንስማ።
Faran över.
So ይሄንን ይመስላሉ እንግዲህ አራቱ alarm ኦች የ Hesa Fredrik alarm። ከአራቱ አንዱን ከሰማችሁ እንግዲህ በፍጥነት Sveriges Radio መስማት፣ krisinformation.se ማየት እና እንደዛ በማድረግ information አግኙ። እንግዲህ ይሄንን ለማሳወቅ ነው ዛሬ የመጣሁት። መልካም ጊዜ ይሆንላችሁ። እንግዲህ ከጦርነት እግዚአብሔር ይጠብቀን፣ ሰላም ያድርግልን ምድራችንን። መልካም ጊዜ።